ደግሞ የእግዚአብሔርን ቃል እንመማራለን። የሚያስተምር፣ የሚመክር፣ የሚገስጽ ባለቤቱ እግዚአብሔር መንፈስ ቅዱስ ነውና ለሁላችንም ማስተዋሉን ያድለን። ለትምህርታችን መነሻ የሚሆነው የሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ ያለውን ኃይለ ቃል አንስተን እንመማራለን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም። እናንተስ በኢየሩሳሌም ቆዩ፣ ከላይ ከአርያም ከሰማይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ በቅድስቲቱ ከተማ ቆዩ፣ ከዚያ ወዲያና ወዲህ አትበሉ። ይህንን ቃል የተናገረው የዓለም መድኃኒት የድንግል ማርያም ልጅ ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። ይህንን ቃል የተናገረበት ምክንያቱ በዚህ ዓለም ላይ እንግዲህ ሐዋርያትን ከልዩ ልዩ ነገዶች መርጦና ካሰለጠናቸው ካስተማራቸው በኋላ መከራ ሞቱን ሞቶ ሞትን ድል አድርጎ ከተነሳ በኋላ በአርበኛው ቀን የተናገረው ኃይለ ቃል ነው። እንግዲህ አርበኛው ቀን የምንለው ነገ ነው አይደለም? ይመናል። ጌታ ኢየሱስ ክርስቶስ ያረገበት፣ ስራውን በመሬት ላይ ፈጽሞ ሙስና መቃብርን ድል አድርጎ ስርዓተ ቤተ ክርስቲያንን ለሐዋርያት ለካህናቱ ምዕመናን የሚመሩበትን ሕጉን ስርዓቱን ካህናት የሚተዳደሩበትን ስርዓተ ኪዳንን ሁሉንም ነገር ከሞት በኋላ ሙስና መቃብርን ድል አድርጎ ከተነሳ በኋላ ደቀ መዛሙርቱን ካሰለጠናቸው በኋላ በነገው ዕለት ያረገበት ዕለት ነው። በዚህ ጊዜ ነበረ አስቀድሞ ይህንን ቃል እንደሚያርግ ከማረጉም በፊት እንደሚሞትና ሞትን ድል አድርጎ እንደሚነሳ የሰውን ልጆች ከዲያብሎስ ወህኒ ቤት ከገሃነም እንደሚፈታቸው ነፃ እንደሚያወጣቸው ለደቀ መዛሙርቱ ይነግራቸው ያስተምራቸው ነበረ። ግን ይህንን ደቀ መዛሙርቱ ልብ አላሉትም። ልብ ብለው አይገነዘቡትም ነበረ። ምክንያቱም መንፈስ ቅዱስ ገና በእነሱ ላይ አልወረደም፣ መንፈስ ቅዱስ እነሱን አላጸናቸውም ነበርና ይህንን አያስቡም ነበረ። ጌታ ኢየሱስ ክርስቶስ ምርኮውን ማርኮ ሙስና መቃብርን ድል አድርጎ የትንሣኤው በኩር ሆኖ ተነስቶ አርበኛው ቀን ሲደርስ ወደ ቢታንያ ይዟቸው ደቀ መዛሙርቱን ሄደ። ወደ ቢታንያ ወደ ደብረ ዘይት ተራራ ይዟቸው ሲደርስ ከደብረ ዘይት ተራራ በታች ሲደርስ ሐዋርያት ልባቸው ደነገጠባቸው። ሐዋርያት ልባቸው ተሸበረ። እንደሚታወቀው በመከራው ቀንም ከእሱ በተለዩ ሰዓት ሰላማቸው ተወስዶ መከራ ጸንቶባቸው ጭንቀት ይዟቸው በዝግ ቤት ተደብቀው እንደነበረ ይህ የትንሣኤው ታሪክ ይነግረናል። ክርስቶስ ከሙታን ከተነሳ በኋላ በዚያ ዝግ ቤት በዚያ በጨለማው በዝግ ቤቱ ሰላማቸው ተወስዶ ራብና መከራው ሁሉ ጸንቶባቸው በዚያ ውስጥ በተቀመጡበት ሰዓት ከሙታን የተነሳው የትንሣኤው ባለቤት የዓለም መድኃኒት የኔና የእናንተ ጌታ ኢየሱስ ክርስቶስ በተዘጋው ቤት ተገኝቶ ሰላማቸውን ሲመልስላቸው ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን አላቸው። ለሰው ልጅ አስፈላጊው ሰላም ነው። ለሰው ልጆች የሚጠቅማቸው በሰላም መኖር ነው። በሰላም ወጥቶ መግባት ነው። የሰሩትን ስራ ያገኙትን ንብረት ገንዘብ ባለቤት ሲሆኑት ነው። ሰላም ካልኖረ ግን የሁሉ የለም። ሐዋርያት ጌታ በዋለበት እየዋሉ ባደረበት እያደሩ ትሩፋቱን መልካም ገድሉን ሁሉ እያዩ ሙት ሲያነሳ ይመለከቱ ነበር። ጥቂቱን አበርክቶ ሲመግብ ይመለከቱ ነበር። ማዕበሉና ነጎድጓዱ ሲታዘዝለት፣ ነፋሳቱ ሲታዘዙለት ይህንን የተመለከቱ ሐዋርያት በሞት ሲለያዩ ደነገጡ። ሰላማቸው ተወሰደ። ሰላማቸውን አጡ፣ ሰዎች ናቸውና።
በዚያን ሰዓት ነበረ እንደሚነሳ በገሊላ በናዝሬት አካባቢ ወንጌሉን ሲሰብካቸው እረኛው እንደሚመታ፣ በጎች እንደሚበተኑ፣ ሙሽራው እንደሚወሰድ፣ ሚዜዎች ደግሞ እንደሚበተኑ ይህንን ምሳሌ እያደረገ ይነግራቸው ነበር። ይህን ሁሉ ልብ አላሉም። ወደ ሆሳዕና ማግስትም ወደ ቅዱስ መቅደሱ ሲገባ ትመለከታለህን? ይህንን መቅደስ ይህንን ቤተ መቅደስ ትሰራ ትመለከታለህን? ዘሩባቤል ያሳነጸው የሰሎሞን ቤተ መቅደስ ጥጦስ በሰኔ ወር በነሐሴ ወር ያቃጠለው፣ አሁን ደግሞ ዘሩባቤል ያሳነጸውን ይህንን መቅደስ ትመለከታለህን አሉት። እጅግ ግርማው ታላቅ ቤተ መቅደስ ቤተ ክርስቲያን ነበር። እንደሚታወቀው በሰሎሞን ዘመን ወደ 48 ዘመን ጨርሷል። ቤተ መቅደሱን ለመስራት ንጉሠ ነገሥቱ እየሰራው ሁሉ የሚገብርለት ሁሉ የሚታዘዝለት ሰሎሞን የሰራው ቤተ መቅደስ ብዙ ዓመታትን ፈጅቶ ነበር። ያንን ግን የቤተ ክርስቲያን ጠላት የሆኑት ሮማውያን በጥጦስ ዘመን በነሐሴ ወር አቃጠሉት፣ አፈረሱት። ያንን ተመልሶ የሰሎሞን ልጅ ያንን ቤተ መቅደስ መልሶ ሰራው። ዘሩባቤል አሳነጸው አሳምሮ በነጭ ድንጋይ። በሆሳዕና ማግስት ወደ ቤተ መቅደሱ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ሲሄድ እንዲህ አሉት አይሁዳውያን፣ ይህንን ቤተ መቅደስ ታያለህን? ይህንን ቤተ መቅደስ ትመለከታለህን? አሉት። የጠዋቱ ጮራ ሲያልፍበት በበለጠ ያንጸባርቅ ነበር ቤተ መቅደሱ። እነሱ የተለየ ግሩም የሆነ ሥራ ማሳየታቸው ነው። ይህ ድንጋይ በድንጋይ ላይ እንዲህ አይቀርም ይፈርሳል አላቸው። አፍርሱት፣ በሦስተኛው ቀን እኔ እሠራዋለሁ። ይህንን በተናገረ ሰዓት ልብም አላሉት ነበረ። ቤተ መቅደስ ማለት ሰው ነው። አንደኛ ራሱን ነው፣ አፍርሱት፣ በሦስተኛው ቀን እነሳለሁ። ያው ትገሉኛላችሁ፣ መከራ ታጸኑብኛላችሁ፣ በሦስተኛው ቀን ግን እነሳለሁ ብሎ ነበር ያላቸው። ይህ ሁሉ ሞትን እንደሚሞትና እንደሚነሳ በልዩ ልዩ ምሳሌያዊ ለደቀ መዛሙርቱ እየነገራቸው እያስተማራቸው ነበር። እነሱ ይህን ሁሉ ልብ አላሉትም። የመለያየት ቀን ሲመጣ ግን ደነገጡ፣ ሰላም አጡ፣ ሰላማቸው ተወሰደ። በዝግ ቤት ነበር የነበሩት። እንዳይወጡ የክርስቶስ ደቀ መዛሙርት ናችሁ ተብለው መከራ እንዳያጸኑባቸው በአንድ ቤት ውስጥ ነበር የነበሩት። ታዲያ ትንሣኤውንም መግደላዊት ማርያም ናት ገና በጨለማ ሄዳ ያየችና የተመለከተች። ከዚያ በኋላ ነበረ ወደ ደቀ መዛሙርቱ ሄዶ ሰላም ለእናንተ ይሁን። አዎ ለሰው ልጅ ሰላም አስፈላጊ ነው። ለሁሉም ነገር ሰላምን የመሰለ ነገር የለም። ሰላም ሲኖር አእምሮ ይረጋጋል። ሰላም ካለ መልካም ስራ መስራት ይቻላል። ሰላም ካለ ያለ ፍርሃት መሄድ፣ መንቀሳቀስ፣ መማር፣ ማስተማር፣ መነገድ፣ መውጣት፣ መውረድ ያስፈልጋል። ሰላም ካለ። ስለ ሰላም አስቀድሞ ጌታ ኢየሱስ ክርስቶስ ትምህርት በጀመረበት ደቀ መዛሙርቱን ማስተማር በጀመረበት ሰዓት ስለ ሰላም ነው ያስተማራቸው፣ ስለ ፍቅር ነው ያስተማራቸው። ሂዱና ሰላም ለዚህ ቤት ይሁን ብላችሁ ግቡ፣ ወደ ማንም ማንም አትበሉ። ሂዱና እዚያ ቤት ላለው ሰው ሰላም በሉና ግቡ፣ ከተቀበሏችሁ በቤት ረፉ። ሰላማችሁ ያስፈልጋቸዋል። ለአንድ ቤት ለአንድ አባወራ ቤት ሰላም አስፈላጊ ነው። እንዲህ ብሎ ነው የላካቸው ጌታ ኢየሱስ ክርስቶስ። ሰላም ለዚህ ቤት ይሁን ብላችሁ ግቡ። ለሁላችን ሰላም አስፈላጊ ስለሆነ ለእጽዋቱ፣ ለሰብሉ፣ ለሸንተረሩ፣ ለአዕዋፋቱ፣ ለሰብሉ፣ ለእህሉ ሰላም ያስፈልጋል። ታዲያ በዚያ በዝግ ቤት ሰላም ለእናንተ ይሁን፣ ብሎ ከተገለጠላቸው በኋላ፣ ሰላማቸውን ከሰጣቸው በኋላ እንደለመዱት አብረውት የሚኖሩ መስሏቸው ነበር። ብዙ ታምራት አይተዋል። ብዙ ነገር ተመልክተዋል። ብርሃነ መለኮቱን በደብረ ታቦር ገልጦ አሳይቷቸዋል። በዚህ መሆን ለእኛ መልካም ነው ብለው እስኪመኙ ድረስ አንዳንድ ቤት እንስራ፣ ከዚያ እንሂድ ወደ ሌላ ቦታ፣ በዚያው በደብረ ታቦር እንሁን አሉ። በሕይወት የተለዩትን ከብዙ ሺህ ዓመት በፊት አምጥቶ አሳያቸው። በእሳት ሰረገላ ያረገውን ከብሔረ ሕያዋንን ኤልያስንም አምጥቶ አሳያቸው። ሙሴን ከመቃብር። ይህንን ሁሉ የተመለከቱት ሐዋርያት የመለያየት ቀን ሲመጣ ደነገጡ። መጀመሪያ በሞቱ በኋላ ደግሞ በዕርገቱ ከኢየሩሳሌም አወጣቸው፣ ወደ ቢታንያ ደረሳቸው። ወደ ደብረ ዘይት ተራራ እየሄዱ ነው። ስለ ምጽአትም አስተምሮበታል። በዚያ ተራራ ዘወትር ይወጣ ይወርድ ነበር። ትምህርተ ወንጌልንም ለምዕመናን ይሰጥበት ነበረ። ታዲያ ወደዚያ ተራራ ደቀ መዛሙርቱን ይዞ እየተጓዘ ባለበት ቢታንያ ሲደርሱ ዙሪያውን ሐዋርያት ከበቡት፣ ደነገጡ። ለዚህ ነው ይደንግጽክሙ ልብክሙ፣ ልባችሁ ለምን ይደነግጥባችኋል? ልባችሁ ስለምን ይሸበርባችኋል? የኔ መሄድ ለእናንተ መልካም ነው አላቸው፣ ባረካቸው። ከእነሱ መካከልም ከፍ ከፍ አለ ይላል። በመሬት ላይ ስራውን አከናወነ። ሥርዓተ ቤተ ክርስቲያንን ሰርቷል። ምርኮውን ማርኳል። ስልጣነ ክህነቱን ለካህናት ሰጥቷል። አዕይንተ እግዚአብሔር የእግዚአብሔር ዓይኖች እያለ፣ አእዳወ እግዚአብሔር የእግዚአብሔር እጆች እያለ ስልጣኑን ከሰጠ በኋላ ከእነሱ ከመለየቱ በፊት ይመክራቸው፣ ይነግራቸው፣ ያጽናናቸው ጀመር። አንተ